የሩታዬ ዘመድ ማለት ነው። ከአብርሽ ወረድ ብትይ ምን ይመስልሻል? ሲቀጥል አንቺ ለሩታ አይደለም ዘመዷ ማለት እኔ እንጃ normal እንኳን ጓደኛው አይደለሽም ማለት ነው። አንቺ ልትተውኝ ነው ያመጣሽ ዳኒ እና በትክክል ትወናሽን ብትተውኝ እንደኔ አሪፍ ይመስለኛል። ምክንያቱም አንቺ ብለሻት አይደለም ሩታ አብርሽን ማንነቱን መርጣም ለእኔም ይሆናል አይሆንም ብላ ከስንት ነገር ተጋፍጣ የራሷ ያደረገችው ሩታ ናት ማለት ነው። የአብርሽ ማንነት አንቺ ተከታትለሽ አይደለም ለሩታ የምትነግሪያት። እና ሲቀጥል ደግሞ ምልሽ ነገር ቢኖር ማለት ነው ድንቡሽዬ አንቺ ይህንን ነገር ከማን ነገርሽ ዘመድ እውነት ትክክለኛ ዘመድ ከሆንሽ ለአብርሽ አንተ ባለትዳር ነህ፣ እንደዚህ ነገር ያስጠላብሃል፣ እንደዚህ ትወና ይደብርብሃል፣ አንተ የጥሩ ቤተሰብ ልጅ ነህ፣ በጥሩ ስምህ ይጠራ ብለሽ እውነት ትክክለኛ ዘመድ ከሆንሽ አብርሽንና ሩታ መክረሽ ከዚህ ስራ አውጫቸው ማለት ነው። እንደኔ እንደኔ ምናልባት ዘመድ ከሆንሽ ማለት ነው። ግን ሲጀመር ዘመድም አይደለሽም። ዘመድ ማለት ከመጥፎ ቦታ ሲወጥቁ ማንሳት ነው እንጂ ጉራ እየነፉ እዚህ ጋር ሚዲያ ነው ብለው በሴት አፍሽ እየተንተረተርሽ እሱን መሳደብ ወይም ሌላውን መሳደብ አይጠበቅብሽም። ሲቀጥል ድራማ እኮ ነው፣ ድራማ እየሰራች ነው። ግን ድራማ እያለ ሁሉም አውቆባቸዋል። ምክንያቱም እዚህ ጋር እኛ የምናወራው የምንጥራራ ለበኋላ ለህይወታቸው ለእናንተ አይደለም፣ ለአብርሽና ለሩታ ነው። ይህንም የምንለው ለአብርሽና ለሩታ ብዙ ነገር ለፍተውበታል፣ ብዙ ስቃይ አይተውበታል፣ ፍቅራቸውን ማለት ነው። በኋላ ሲያለቅሱ እንዳናይ በቀልድ የተጀመረ ነገር መጨረሻው መጥፎ እንደሆነ እንደማያምር ስላወቅን ነው ማለት ነው እንጂ አንቺ እውነት ዘመድ ከሆንሽ በቃ ዘመድ ማለት የሩታ ባል ማለት ለአንቺ ወንድምሽ ስጋሽ አጥንትሽ ማለት ነው አይደል? ሲሳሳት መመለስ አለብሽ፣ ግድ ይልሻል ማለት ነው። እንደዚህ ከምትጩሂ ያልሆነ ቃላት ከምትጠቀሚ በቃ በዝምድና ቀጥይበትና አብርሽንና ሩታ መልሽ ከዚህን ስራ አውጪ ማለት ነው። ሲቀጥል ከመቼ ጀምሮ ነሽ አንቺ ዘመድ? አረ ብስሚላ እውነተኛ ትክክለኛው ጓደኛ አይደለሽም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ቤተሰብ ለምትሰጡ ለምታበረታቱኝ ከልብ አመሰግናለሁ። እንግዲህ እኔ እዚህ ጋር የምለው ነገር ቢኖር የአብርሽ የሩታ የአራታቸውም ድራማ በአሁን ሰዓት ህዝቡ አውቆታል። ሁሉም ነገር ነው የሚያውቀው። ሁሉም የግሉ ነው የሚያወራው እንጂ ይሄ ነገር ድራማ እንደኔ እንደኔ ድራማ እንደሆነ በትክክል አውቃለሁ። አላችሁ ብዙዋችሁ ድራማ ነው ስራ ይስሩበት እያላችሁ ነው አይደለም። እንደዚህ አይነት ስራ ደግሞ በጣም ያስጠላል፣ በጣም ይደብራል። ለምንም እንደሚደብር ታውቃላችሁ? አብርሽ ማለት ከዚህ በፊት በጣም ጥሩ ጥሩ መልካም መልካም ስራዎች እየሰሩ ነበር። ያን መልካም ስራ ሲሰራ ብዙ እህቶቹ እኔ ነበርኩኝ ከእኔም ጋር አብረው እኔ ማለት ነው ከሌሊቱ እስከ 6 ሰዓት እስከ 5 ሰዓት ቲክቶክ ላይ ቁጭ ብለን አይዞህ በርታ ጠንክር ስንለው በመልካም ነገር ስናበረታታው ከሱ ጎን የነበሩ ብዙ እህቶች አሉ። ግን ዛሬ እነዛ እህቶቹ ሌላ ቢቀር አብርሽ ለእነሱ እንኳን ትንሽ አስቦ በመጥፎ ጊዜ ርዱኝ፣ ይህንን አድርጉልኝ ብሎ ሲመጣ እሺ ብሎ ሁሉም ነገር ተከታትለውት ይህንን ደረጃ አደርሰውት ለእነሱ እንኳን ትንሽ ክብር ይኖረው ነበር። እነሱ አሁንም ቢሆን ወጥተው እየተናገሩ ስንት message እየላኩ ስንት record እያደረጉ እሱ ይህንን ምላሽ አለመስጠቱ በቃ ይህንን ነገር በዚህ ነገር እኮ እቀጥልበታለሁ ካለ ለተመልካቾቹ ወጥቶ እኔ እንዲህ እንዲህ ነገር ነው የምንሰራው፣ ማንም እንዳታስቡ፣ ማንም እንዳትጨናነቁ ብሎ መልስ መስጠት ግድ ይለው ነበር ማለት ነው። ምክንያቱም በዚህ በጠቃቀል ነገር ከማዋረድ ማለት ነው። በቃ አብርሽ ማለት አሁን የለም እኮ ግማሹ ለሴት text ይልካል ይላል፣ ግማሹ የሆነ ነገር ይላል፣ ግማሹ የራቆት ፈቷል። በቃ አብርሽ ማለት እኔ እንጃ ይህን ሁሉ ከሚረክስ ይህን ሁሉ ጆሮውን ከሚጠፋ ለምን ተብሎ ቢቀርስ? ስራ እኮ በጥሩ ነገር ትንሽዬ ነገር ሰው ወዷችሁ ብትሰሩ ይሄንን ነገር መልካም ነገር ነው። ግን ሰው እያዘነባችሁ ሰው እያለቀሳችሁ እያለቀሰባችሁ የሚሰራ ስራ ስራ አይመስለኝም። እኔ ስራ ይስሩ ግን አላችሁ ብዙዋችሁ ስራ ነው ይስሩ ተዋቸው የምትሉ አይደለም። ምክንያቱም አንድ እንደ ራሳችሁ ካሰባችሁ አንድ ወንድማችሁ ወይም አንድ እህታችሁ በእንደዚህ አይነት መንገድ በውሸት መንገድ ስትሄድ ዝም አትሉም። ለምን ወንድማችሁ ስለሆነ ትመልሱታላችሁ። ይቅርባችሁ፣ ይህንን ነገር አያዋጣችሁ ትላላችሁ። እኔ እንደዚህ ነው በርሴ በግሌ የምከራከረው ማለት ነው እንጂ እኔ አብርሽ ማንኛውም ነገር ቢያመጣ ቢሰራ ቢሰድቡት እኔ መውደዴና ማድነቄ አልተወውም፣ አልቀንስም፣ አደንቀዋለሁ። ግን ለምን በመጥፎ ነገር ይነሳል? ለምን ሚስትን አታከብርም? ብዙ ብዙ ነገር ነው የሚባለው። ያንን ነገር ከዛ ነገር ተቆጥቦ በጥሩ ነገር በመልካም ነገር ለምን ትንሽ አትሆንም? ሰርቶ ከሚወዱት ቤተሰቦቹ ጋር ከሚወዱት እህቶቹ ጋር አብሮ ቢሰራ እኔ ደስ ይለኛል። ትላንትና በለቀቀው ቪዲዮ እዩት። ይሄ ቪዲዮ በጣም የቆየ ነው። ከሳምንት ራሱ አልፎታል የተለቀቀው ይሄ እንትና አዲስ YouTube ያመጣው ማለት ነው። በሱ ገብታችሁ comment ሌላ ቀን አብርሽ የሆነ ነገር ካመጣ የሆነ ነገር ይዞ ካመጣ እሺ አብርሽ ወንድሜ እናረጋለን እናበረታታ ነበረ። ግን መልሱ አሁን አንተም የእኛን ነገር ስትሰማ የዛኔ እናረገዋለን እናበረታታዋለን። አንተ መቼ ትሰማለህ? ይሄን አክል በዚህን አክል መውረድ በጣም ያስጠላል። ሲቀጥል የእነሱ YouTube ማለት ነው አሁን ጨረታ ነው በቃ መጨረሻ ላይ ማን አሸንፎ እንደሚወስድ እኔ እንጃ። አብርሽና ሩታ አሸንፈው ይወስዳሉ ወይስ ጽጌና ዳኒ አሸንፈው ይወስዳሉ? እንግዲህ አሁን ጨረታው እየመራ ያለው የዳኒና የጽጌ YouTube ነው። እይታውም እንደዛ ነው፣ like ኡም እንደዛ ነው። የሩታና የአብርሽ ደግሞ እንደዛ ወርደዋል ማለት ነው። ለምን በእነሱ የመጣ ነው። ይሄ ከአንድ ሰው ከመጥፎ ጓደኛ ከተጨመራችሁ መጨረሻችሁ ይሄ ነው። በቃ ለምን እኔ የሚያናደኝ አብርሽ ለምን ወደ ኋላ ሆኖ አያስበውም? የሚጎዳውና የሚጠቅመውን ለምን አዞሮ አያይም በማለት ነው እንጂ እኔ ምንም እኮ አይጎዳኝም። ስራ ቢሰራ ስራ ምንም አይደለም ይስሩ። ግን በዚህ ልክ በሚያስጠላ ልክ ለምሳሌ ልበላችሁና አብርሽ እኮ በአሁን ሰዓት በዚህ ባለበት ሰዓት አንድ ሰው እንኳን በጣም ታሞበት ወይም የሆነ ነገር ቸግሮት እንኳን የእውነቱን ነገር አምጥቶ ሚዲያ ላይ እንደዚህ እንደዚህ ነገር ቢል ቢጠይቅ ማንም እንደማያምነው እውቀቱ። ማንም አያምነውም፣ እኔም አላምነውም። ለምን እየዋሸ ድራማ እየሰራ ነው? ይሄ ነገር ድራማ ቢሆንስ ብዬ ነው የምጠራጠረው። እና እናንተ ስራ የስራ የምትሉ ልጆች ይህን በእንደዚህ ናክል በጥርጣሬ ከሚሰራ በንጹህ ነገር በታማኝነት፣ ይሄ እኮ ታማኝነት የሌለበት ነገር እኮ ነው። ምክንያቱም በእሱ የመጣ በእነሱ በእነዚህ በአራቱ የመጣ ስንት ሴት ስንት እህቶች ታመዋል። ስንት አብርሽና ሩታ የሚወዱ ወዳጆች ርቀዋል። እና ይህንን እያለ እውነት ይህን ማለት እኔ እንጃ ልክ ምንም ብዬ ልግለጸው። በቃ በውሸት የመጣ ነገር በውሸት የተፈራ ነገር እኮ ነው። በጣም ያስጠላል። በንጹህ ነገር ትንሽ ነገር ተሰርቶ ይበቃናል። ፍቅር ሆነን ተሳስቀን ተደስተን ማለት ነው። እና ስራ ይስሩ። የቤት ክራይ ተወደዋል። የቤት ክራይ በእንደዚህ ነገር መጥቶ የሰው ልጅ አስጨንቀው ሰውን ለሰው አጋጭተው ሰውን አሳድበው። ለምሳሌ እኔ አንድ ቪዲዮ ስሰራ የሆነ ነገር ብሳደብ በእነሱ ነው አይደል? ይሄን ሳይሆን በቃ በትክክለኛው ነገር ሰርተው እንደ በፊታቸው እሱም የሆነ ነገር ሲሰራ እኛም በደስታ ስንቀበለው። አሁን እኮ በቃ እኔ እንጃ ምን ልበላችሁ የእነሱ YouTube እኔ እንደውም አንዳንዴ ማለት ነው እንዴ ማን መጨረሻው የማን ያሸንፍ ይሁን ጠቅልለው። ከሁሉም ነገር አመኔታ የመሰለ ነገር የለም። እውነት በሰው ልጅ አመኔታ ካላችሁ የሰው ልጅ ካመናችሁ ህይወታችሁም እኮ አሳልፋችሁ ትሰጡታላችሁ። እዚህ ጋር ለማንኛውም ነገር ብሎ እኔ እንጃ የአብርሽና የሩታ ህይወት በጣም ነው የሚያሳዝነኝ። በጣም በጠቃቅኖች በሴት መዋረድ፣ በሴት መሰደብ በቃ እኔ እንጃ ስድብ አንዳንዴ ይስደቡን ምንም ችግር የለውም ይላሉ። አይደለም በሚሳደቡትም ሳይሆን ለእነሱ ስንት ደግ ደግ የዋሉ እህቶች አሉ። ሲያለቅስ ሲያለቅሱ፣ ሲቸገሩ ሲቸገሩ ደስታ ብቻ እኔ እንጃ ለዛ ሰው ይሄንን ለዛ ተመልካች ይሄንን ተገቢ ነው ብዬ አልጠብቅም እኔ። ምክንያቱም ትላንትና ራሱ share ባረገው ቪዲዮ እዩ ቤተሰቦች ገብታችሁ ሁሉም የሚለው ከጽጌና ከዳኒ ራቅ ራቅ ራቅ። ይሄንን comment አያነባውም? ያነባዋል፣ ይደርሰዋል። እና እሱ ለዛን አክል የሚሆንበት ምክንያት ነው እኔ ግራ የሚገባኝ ማለት ነው። እንግዲህ ይህንን ነገር ሲሉ ሲሉት እምቢ ብለዋል። መጨረሻው የሚያየው ይሆናል። እና የዛሬ ቪዲዮ ደግሞ ስራ ይስራበት ባላችሁ ምክንያት እኔ እንደዚህ አይነት ስራ ባይሰራ ቢቀርም ይሻላል። ምክንያቱም ሰው ያዘነበትም ነገር መጥፎ ነው። ሰውም እይይ ያለበት ነገር ደግሞ አያምርም። የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ bye bye።